ሰላም ሰላም የዴሊ ቤተሰቦች እንደምናላችሁ። ዛሬም ትኩስ ትኩስ ዜናዎችን ይዘን ቀርበናል። ሁሌም እንደምታደርጉት ሁሉ subscribe፣ share፣ like፣ comment በማድረግ ትብብራችሁ አይለየን። ድንጋጌው ትክክል ነው ብለው ሲከራከሩ የነበሩ የፓርላማ አባላት ነበሩ። ዛሬ ደግሞ የቀረበው የውሳኔ ሀሳብ መደገፋቸውን በአንድ ራስ ሁለት ምላስ ያስብላል። የፓርላማ አባል በወንጀል የተገኘ ንብረት ሕጋዊ በማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀል በሽፋን ስር ሆኖ የመመርመር ኃላፊነት የተሰጠው ሰው ከግድያ በስተቀር የሚፈጽማቸው ወንጀል ድርጊቶች ከተጠያቂነት ነጻ የሚያደርጉ ድንጋጌ ተሰረዘ። ድንጋጌ የተሰነዘረው አዋጅ በሰፊው እንደተረጎመው ስለሚያደርግ እና በአተገባበሩ ላይም አሉታዊ ተጽዕኖ የሚያስከትል ስለሆነ ተብሏል። አወዛጋቢው ድንጋጌ ተካቶ የነበረው በወንጀል የተገኘ ንብረት ሕጋዊ በማስመሰል እንዲሁም ሽብርተኝነት በገንዘብ መርዳት ወንጀል ለመከላከልና ለመቆጣጠር በወጣው አዋጅ ላይ ነበረ። አዲሱ አዋጅ በፓርላማ የጸደቀው ሰኔ 10 2017 ነበር። የተሰነዘረው ድንጋጌ በሽፋን ስር የሚደረግ ምርመራ ወይም በቁጥጥር ስር የሚደረግ ማስተላለፍ እንዲያስፈጽም የተመደበ ሰው በግዴታ ላይ ያለ ከአቅሙ በላይ በሆነ ምክንያት ከፈቃዱ ውጭ ሆኖ ከግድያ ወንጀል በስተቀር ለሚፈጽመው የወንጀል ድርጊት የወንጀል ክስ አይቀርብበትም ይላል። አዋጁ በጸደቀበት ዕለት የውሳኔ ሀሳብ ለፓርላማው አባላት የቀረበው የሕዝብ ተወካዮች ምክር ቤት የሕግና የፍትህ ጉዳይ ቋሚ ኮሚቴ ድንጋጌ እንዲያካትት የተደረገው ልዩ የምርመራ ስራ ውጤታማ የሚያደርግ በመሆኑ ምክንያቱን ገልጿል። ቋሚ ኮሚቴው ልዩ የምርመራ ዘዴን በመጠቀም ስራ ለሚያከናውን ሰው የሕዝቡን ጥቅም ለማስጠበቅ የሚሰራ መሆኑን እንደ ደጋፊ ምክንያት አቅርቦ ነበር። ይሁንና ቋሚ ኮሚቴው ሰኞ ሰኔ 30 በተደረገው የተወካዮች ምክር ቤት ልዩ ስብሰባ ላይ ድንጋጌው እንዲሰረዝ የሚያደርግ የውሳኔ ሀሳብ አቅርቧል። ድንጋጌውም አዋጁን በሰፊ እንዲተረጎም የሚደረግና አተገባበሩ ላይም አሉታዊ ተጽዕኖ የሚያስከትል ስለሆነ አዋጁ ለህትመት ያልበቃና በሂደት ላይ ባለመሆኑ ቀሪ እንዲሆን የውሳኔ ሀሳብ ቀርቦበታል። የውሳኔ ሀሳቡ በአንድም ድምፅ ተቃውሞ ጸድቋል። የፓርላማ አባላት ምን አሉ? የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርላማ ተወካይ አቶ ባርጠማ ፍቃዱ አዋጁ ተመልሶ ወደ ህዝብ ተወካዮች ምክር ቤት መምጣቱ የምክር ቤቱን አቅም ጭምር የሚያሳይ ነው። አዋጁ በሚጸድቅበት ወቅት ድንጋጌው ትክክል ነው ብለው ሲከራከሩ የነበሩት የፓርላማ አባላት ነበሩ። ዛሬ ደግሞ የቀረበው የውሳኔ ሀሳብ መደገፋቸውን በአንድ ራስ ሁለት ምላስ ያስብለዋል። ሌላ የፓርላማ አባል አዋጁ የሚጸድቅበት ጊዜ በድንጋጌ ላይ በመሰረታዊ ክርክር ተደርጎ በድንጋጌ ላይ የተለያየ መልክ ያለው ጫጫታ በብዛት ሲሰማ ነው። በምርመራ ወቅት የሚመረመረው አካል አስቸጋሪ ሁኔታ ውስጥ ባለበት ጊዜ ከዚህ ውጪ ሊደረግ የሚችለው ጉዳይ እንደሌለ ዋስትና እንዲያገኝ እንደሚገባ በደንብ ማብራሪያ የተሰጠ ጉዳይ ነበር። ድንጋጌው ከአዋጁ ውስጥም እንዲወጣ ሲደረግ መርማሪዎቹ የተሰጣቸው ዋስትና የሚያስቀር በመሆኑ ቀድሞ የጸደቀው ባለበት ቢቀጥል ይሻላል ነበር። የሚመራው ሰዎች አደገኛ ችግር ውስጥ ባሉበት ሁኔታ ውስጥ የእነዚህ አይነት ዋስትና ሊያገኙ የማይችሉ ካልሆነ ሊመረምሩት ፈቃደኛ ይሆናሉ ነው። ሊገቡ ፈቃደኛ ይሆናሉ ወይ? የሚመረመሩ ሰዎች አደገኛ ችግር ውስጥ ባሉበት ሁኔታ ውስጥ ዋስትና የምንሰጣቸው ከሆነ እንደዚህ አይነት risk ሊወሰድ የሚችል አካል ላይኖር ይችላል ብሏል። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ምን አሉ? ለእንደዚህ አይነት የምርምር ስራዎች ዋስትና የሚሰጥ ህግ አለ። ዋስትናውን መስጠትና ሌላ እንደሚደረግ ማድረግ የተለያዩ ነገሮች ናቸው። ድንጋጌው መሰረዙ ተገቢ ነው ተብሏል። ይህ መረጃ ባለቤትነቱ የኢትዮጵያ ኢንሳይደር ድረገጽ ነው።
ትናንት ሰኞ ዕለት በኬንያ በነበረ ጸረ መንግስት ተቃውሞ ቢያንስ 11 ሰዎች ሲገደሉ 567 ሰዎች መታሰራቸውን ፖሊስ ማስታወቁን ቢቢሲ ዛሬ ማክሰኞ አስነብቧል። እንደ ቢቢሲ ዘገባ ፖሊስ በሰላማዊ ሰልፎች ላይ ተኩስ መክፈቱን ከናይሮቢ ወጣ ብሎ በሚገኙት የኤግል ነርሲንግ ሆም የሕክምና ባለሙያ የሆኑት ዶክተር አኖን ቲስኩ ተናግሯል። የሕክምና ባለሙያ በጥይት ቆስለው የሞቱ የሁለት ሰዎች አስክሬን ወደ ተቋማቸው መምጣቱን ለቢቢሲ ዘግቧል። በመቶዎች የሚቆጠሩ ተቃዋሚዎች ከሆስፒታል ደጃፍ ተሰብስበው አስክሬኖችን ለመውሰድ እየተጠባበቁ እንደነበር ጨምሮም ገልጿል። ሰልፈኞቹ ሐምሌ 7 1990 በኬንያ የመድብለ ፓርቲ ዲሞክራሲ ለመጠየቅ አደባባይ የተወጣበት 35ኛ ዓመት ታሳቢ በማድረግ የተካሄዱ ናቸው። የታሪክ ዕለት 77 በመባል ይታወቃል። ፖሊስ ሰኞ ማምሻውን ባወጣው መግለጫ አባላቱ በቀጠለው አመፅና ቁጣ ውስጥ ላሳዩት የተለያየ ተአቅቦ እና ሙያዊ ስነ ምግባር አወድሷል። ፖሊስ በዚሁ መግለጫ ላይ 52 ፖሊስ አባላት 11 ሰላማዊ ሰዎች ቆስለዋል ብሏል። መንግስት የሚቆጣጠረው የኬንያ ብሔራዊ ሰብአዊ መብት ኮሚሽን ቢያንስ 10 ሰዎች መሞታቸውን ተናግሯል። ኮሚሽኑ ባወጣው አጭር መግለጫ ፖሊስ ከልክ ያለፈ ኃይል ተጠቅሟል ሲል ከሷል። ሰኞ ዕለት ፖሊስ ሲቪል በለበሱና ምልክት በሌላቸው ተሽከርካሪዎች ሲንቀሳቀሱ የነበሩ ሲሆን በናይሮቢ፣ ካጂያዶ፣ ናኩሩ፣ ኪያምቡ እና ኤልዶሬት ከታጠቁ የወንጀለኞች ቡድን ጋር ተባብረዋል ብሏል። ፖሊስ በዚህም ቀደም እንዲህ ያለ ክስ ውድቅ አድርጓል። ቢያንስ ሁለት ሰዎች ታፍነው መወሰዳቸውን የሚያረጋግጥ ማስረጃ እንዳለ የገለጸው ኮሚሽኑ እንዲሁ 29 ሰዎች መቁሰላቸውና 37ቱ ደግሞ በአገሪቱ የተለያዩ ከተሞች መታሰራቸውን ቢቢሲ ገልጿል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ እና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዋይት ሀውስ ባደረጉት ውይይት መጀመሪያ ላይ ሚዲያቸው እንዳይገኙበት የታቀደው ቢሆንም ካሜራዎች በተገኙበት ሁኔታ ግን ኔታንያሁ ለትራምፕ የኖቤል የሰላም ሽልማት እንዲሰጣቸው የሚመክር ደብዳቤ ሲያቀርቡ ታይቷል። ውይይቱ በዋነኝነት በጋዛ ሁኔታ በተለይም የተኩስ አቁም ስምምነት ተግባራዊ ማድረግና አሁን ታግቶ የሚገኙ ሰዎች ማስለቀቅ ላይ ያተኮረ እንደነበር ግልጽ ነበር። በጋዛና በፍልስጤም ጉዳይ ላይ የተደረጉት ውይይት ላይ በተገኙ መረጃው መሰረት ሁለቱም መሪዎች ፍልስጤማውያን ወደ ሌሎች ሀገሮች ስለማዛወር በሂደቱ አካል እያሰቡ እንደሆነ ታውቋል። ፕሬዚዳንት ትራምፕ ደግሞ ራሱን የቻለ ፍልስጤም መንግስት ይኖር እንደሆነ እንደሚያውቁ የገለጹ ሲሆን የእስራኤል ጠቅላይ ሚኒስትር በጉዳዩ ላይ አስተያየት ሲሰጡ ምንም ቢፈጠር እስራኤል በአካባቢው ላይ ሙሉ ደህንነቷ እንደምትይዝ ተናግሯል። ኢራን እና ሶሪያ በትራምፕ አጀንዳ ላይ የኢራን ጉዳይም በአሜሪካ ፕሬዚዳንት ተነስቷል። ትራምፕ መገኘት ይፈልጋሉ፣ አንድ ነገር ለመፍታት ይፈልጋሉ ብሏል። በውይይቱ መጨረሻ ላይ የሶሪያ ጉዳይን ተነስቷል። ፕሬዚዳንቱ ለአዲሱ ሀገር እድል ለመስጠት የሶሪያ ላይ የተጣሉ ማዕቀቦች ለማንሳት እንደወሰኑ ተናግሯል። ይህም እርምጃ በኢራን ላይ ተግባራዊ እንደሚሆን በመግለጽ አንድ አይነት ድርድር ላይ የተመሰረተ ስምምነት ከተደረሰበት በኢራን ላይ የተጣሉ ማዕቀቦች ማንሳት እንደሚቻል አስረድቷል። በአጠቃላይ ውይይት ሰፋ ያለ ጉዳዮች ያካተተ ነበር። የእስራኤል ጠቅላይ ሚኒስትር እስከ ሐሙስ ዕለት ድረስ በዋሽንግተን ዲሲ የሚቆይ ሲሆን ይህንን አስተዳደር አባላት በኮንግረስ አባላት ጋር ተጨማሪ ውይይቶች ለማድረግ ጊዜ ይሰጣቸዋል። በቅርብ ሞቃዲሾ የግብጽ ኤምባሲ እንከፍታለን ሲሉ ፕሬዚዳንት አልሲሲ ተናገሩ። የግብጽ ፕሬዚዳንት አብደል ፈታህ አልሲሲ ዛሬ ሶማሊያ አቻቸውን በጠረፋማው አል አልሚን ከተማ ውስጥ አነጋግረዋል። ፕሬዚዳንት ሐሰን ሼክ ሞሐመድ ወደዚህ ያቀኑት አልሲሲን ያቀረቡላቸውን ግብዣ ተከትሎ ሲሆን ዛሬ ውይይታቸውን በቀጠናው ባሉ አዳዲስ ጉዳዮች ላይ ያተኮረ እንደሆነ ገልጿል። በአፍሪካ ቀንድ ላይ ያሉት አለመረጋጋት ለማስወገድ ግብጽ የሶማሌ ስትራቴጂ ወዳጅነት መመስረት አለባቸው ያሉት ፕሬዚዳንት አልሲሲ ለዚህም ግብጽ በሶማሌ ውስጥ ያላት ተደራሽነት ለማድረግ በቅርቡ ዲፕሎማሲያዊ ግንኙነት እንደምትመሰርት አስታውቋል። በሞቃዲሾ የነበረው የግብጽ ኤምባሲ በቅርቡ በድጋሚ እንደሚከፈት አስረድተው አልሲሲ በንግግራቸው ዛሬ ከፕሬዚዳንት ሐሰን ጋር ያደረጉት ውይይት በርካታ የሁለትዮሽ ቀጠናዊ ጉዳዮች ላይ ያተኮረ ነው ብሏል። ከዚህም መካከል በአፍሪካ ቀንድ በቀይ ባህር የጸጥታ ሁኔታ ላይ ጥልቅ ውይይት ማድረጋቸው ይጠቀሳል። በቀጠናው ላይ ቀጥተኛ ተጽዕኖ ለመፍጠር በጋራ ለመስራት ተስማምተዋል። ዛሬ ከ100 በላይ የሆኑ ድሮኖች ተደብድበናል ሲሉ ዜሌንስኪ ገለጹ። የዩክሬን ፕሬዝዳንት ዜሌንስኪ ማህበራዊ ሚዲያቸው ላይ ሩሲያ 100 በላይ ድሮኖች ልክ ማደብደቧን ማሳወቋን አስታውቋል። ባለፉት 24 ሰዓት ውስጥ ሩሲያ በፈጸማቸው ጥቃት ቢያንስ 10 ሰላማዊ ሰዎች መገደላቸውን፣ 38ቱ መቁሰላቸውን አስረድተው ከቅርብ ሳምንት ወዲህ ሩሲያ የምታደርስባቸው የአየር ጥቃት በከፍተኛ ሁኔታ መጨመሩን የጠቀሱት ዜሌንስኪ ጨምረውም ባለፉት ሳምንት ሩሲያ በ12 ድሮን፣ በ39 ሚሳኤል እና ወደ 1000 ያህል በሚሆኑ ግላይድ ቦምቦች ድብደባ ፈጽማለች ብሏል። ከአውሮፓ ከአሜሪካ የሚቀርብላቸው ወታደራዊ ድጋፍ እንዲጨምር ጥሪ ያቀረቡት ዜሌንስኪ በሚቀጥለው ዓመት ዩክሬን የድሮን ምርቷን በ100,000 እንደምታሳድግ ገልጿል። የእነ ጌታቸው ረዳ ስምረት ፓርቲ መግለጫ ወጣ። በመግለጫውም የትግራይ ጉዳይ ከመጥፎ ወደ ባሰ ውስብስብነት እየተሸጋገረ መሆኑን በመጥቀስ የጀመረውን መግለጫ ለዚህም ተጠያቂ ያደረገው ኮርን ከዚህ በላይ የሆኑ ወታደራዊ አመራሮች ነው። እነዚህ ወታደራዊ አመራሮች ባለፉት ጥር ወር አጋማሽ ላይ የመንግስት መዋቅር በኃይል ማፍረሳቸውን፣ በወጣት ላይ ተኩስ እንዲከፍቱ ማድረጋቸውን ያወሳው ስምረት ፓርቲ ጨምሮም ይህ ቡድን የሀገሪቱ የትግራይ ህገ መንግስትን ባወጣው ከኤርትራ መንግስት ጋር በማበር በትግራይ በኢትዮጵያ ላይ ጦርነት ለማወጅ እስከ መሰናዳት ደርሷል ብሏል። ሲቀጥልም ይህ ቡድን በአፋር ክልል በኩል ተደጋጋሚ ትንኮሳ እያደረገ መሆኑን የጠቀሱት ስምረት የደቡባዊ ትግራይ በኃይል ለመቆጣጠር መዘጋጀቱን ጠቅሷል። የስምረት መግለጫው ሲቀጥል ተፈናቃዮች እንዳይመለሱና የትግራይ ህገ መንግስት መሬት ከጦርነቱ በፊት ወደ ነበረበት እንዳይመለስ እያደረጉ ያለው የኋላ ቀርነት አምባገነናዊ ቡድን ነው። ይህም ቡድን በጊዜያዊ አስተዳደር ውስጥ ያሉ ተላላኪዎች ሌላ እድል ካገኙ ከሻዕቢያው ጋር ጦርነት ከፍተው ከህዝባችንን ችግር ወደ ባሰ ሁኔታ ይከተላሉ በማለት አሳስቧል። በመሆኑም መላው ሰላም ፈላጊ የትግራይ ወጣት ምሁራን፣ ፖለቲከኞችና ዲያስፖራዎች፣ ሃይማኖት አባቶች እንዲሁም ሽማግሌዎች ይህን ቡድን አፍራሽ እንቅስቃሴ እንዲያቆም መታገል እንዳለባቸው ጥሪ አቅርቧል። ለፌዴራል መንግስት ተመሳሳይ ማሳሰቢያም ሰጥተዋል። የትግራይ የውስጣዊ ችግር መፍታት ያለበት በሰላማዊ በፖለቲካዊ መንገድ ብቻ ነው ሲሉ ሌተና ጀነራል ታደሰ ወረደ ተናገሩ። የትግራይ ክልል የጊዜያዊ አስተዳደር ፕሬዝዳንት የሆኑ ሌተና ጀነራል ታደሰ ወረደ ከደቡብ ትግራይ ዞን የወረዳና ከተማ አስተዳደር ጋር ውይይት አድርጓል። በመቀሌ ከተማ በተከናወነው በዚህ ውይይት ላይ የጊዜያዊ አስተዳደሩ ዞኑን በተመለከተ ያለው ፕሮግራምና አቅጣጫ አብራርተዋል። የትግራይ ውስጣዊ ችግር መፍታት ያለበት በሰላማዊና በፖለቲካዊ መንገድ ብቻ ነው ያሉት ፕሬዝዳንቱ ጨምረውም በትግራይ ድጋሚ እንዲህ አይነት ጥይት የማይተኮስበት ተናግሯል። ሲቀጥልም የትግራይ ምኞት አልፋና ኦሜጋ ሰላም፣ መልሶ ማገገም፣ ግንባታ ነው ሲሉም አስረድተዋል። የትግራይ ተወላጆች አንድነት ፈተና ላይ እንደወደቀ ገልጸው የትግራይ ሕዝብ አንድነት ሊጠናከር እንደሚገባ አሳስበዋል። በወይዘሪት ዘውዱ ሀፍቶም ግድያ የተጠረጠሩ ተከሳሾች ተለዋጭ ቀጠሮ ተሰጣቸው። የ27 ዓመቷ ወይዘሮ ዘውዲቱ ሀፍቶም በመቀሌ ከተማ በመግደል ክስ የቀረበባቸው ሁለቱ ተጠርጣሪዎች ዛሬ ፍርድ ቤት ቀርበዋል። ፍርድ ቤቱ ባለፈው ወር ተከሳሾቹ ጥፋተኛ ያላቸው ሲሆን አሁን ውሳኔ ለመስጠት የግራ ቀኝ ክርክር መስማት ላይ ነው። አቃቤ ሕግ ከዚህ ቀደም ባቀረበው የቅጣት አስተያየት ተከሳሾቹ ከባድ የግድያ ወንጀል መፈጸማቸውን የሞት ቅጣት እንዲጣልባቸው መግለጽ የሚታወስ ነው። በዛሬው ችሎት ደግሞ የተከሳሾች ጠበቃ ለፍርድ ቤት የቅጣት ማቅለያ አቅርበዋል። በዚህም አንደኛው ተከሳሽ ምንም የወንጀል ሪከርድ የሌለበት የአንደኛው ዓመት ዩኒቨርሲቲ ተማሪ በጦርነት የተጎዱ ወንድም ያለው መሆኑን ገልጿል። ሁለተኛው ተከሳሽም ምንም የወንጀል ሪከርድ የሌለበት በትግራይ ክልል ውስጥ ኃላፊነት የተወጣ እንደሆነ የገለጹ ጠበቃው የቤተሰብ አስተዳደር እንደሆነ፣ የስኳር ህመምተኛ እንደሆነ አስረድቷል። ፍርድ ቤቱ ይህንን የቅጣት ማቅለያ ከሰማ በኋላ የመጨረሻ ፍርድ ለመስጠት ለሐሙስ ሐምሌ 3 ቀጠሮ መስጠቱን የደረሰው መረጃ ገልጿል። የወይዘሪቱ ሀፍቶም ግድያ በትግራይ ክልል ውስጥ ከፍተኛ ቁጣ የመቀስቀሱ የተቃውሞ ሰልፍ የማስከተሉም የሚታወስ ነው። እንዲሁም ከዚህም ጋር የተያያዘ የመቀሌ ከተማ ፍርድ ቤቶች ለአንድ ሳምንት የስራ ማቆም አድማ ማድረጋቸው ይታወሳል። ፕሬዚዳንት ፑቲን ከስልጣን የተባረሩ ሚኒስተር ራሳቸውን አጠፉ ተባለ። የሩሲያ ትራንስፖርት ሚኒስትር የነበሩት ሮማን ስታሮቮይት ከፕሬዚዳንት ቭላዲሚር ፑቲን የስራ መልቀቂያ ደብዳቤ የደረሳቸው ዛሬ ጠዋት ነው። በዚሁ ደብዳቤ ምክትላቸው በሚኒስተርነት መሾማቸውን ተገልጾ ሚኒስተሩ ለምን እንደተባረሩ ጥያቄ ቀረበላቸው። የክሬምሊን ቃል አቀባይ እምነት ስለተጣለባቸው ነው ከማለት ውጭ ዝርዝር ማብራሪያ ከመስጠት ተቆጥበዋል። ይሁን እንጂ ይህ ከሆነ ከሰዓታት በኋላ የቀድሞ ሚኒስትር በመኪናቸው ውስጥ ሞተው ተገኝተዋል። የተገኙበት ጥይት ጭንቅላታቸውን ተመተው ሲሆን የሞስኮ ፖሊስ የአሟሟታቸው መንስኤ እየተጣራ መሆኑን ገልጾ ነገር ግን እስካሁን ባለው መረጃ የቀድሞ ሚኒስትር ራሳቸውን አጥፍተዋል የሚል እምነት እንዳለ አስረድተዋል። በመካከለኛው ቴክሳስ በደረሰ ከባድ የጎርፍ መጥለቅለቅ ምክንያት የሟቾች ቁጥር እያሻቀበ ቢያንስ 104 ደርሷል። አደጋው የደረሰው አርብ ማለዳ ላይ በፓክዲሎፕ ወንዝ ጎርፍ በፍጥነት ወደ ላይ በማደግ እስከ ሁለት ፎቅ ህንፃ ከፍታ በመድረሱ ሲሆን በወንዙ ዳርቻ የሚደረጉ የነፍስ አድን ሰራተኞች ቀጥለዋል። ባለስልጣኑ እንደገለጸው በኬር ካውንቲ ከሚገኙ የሴቶች የበጋ ካምፕ ውስጥ ደርዘን የሚቆጠሩ ሰዎች አሁን ደብዛቸው እንደጠፋ ነው። Subscribe፣ share፣ like፣ comment በማድረግ ትብብራችሁ አይለየን።